ከአሜሪካ የሚመጡት ዲያስፖራዎች ከማዕፀን ከሚወጡት ብላቴናዎች ስለምን ሊያንሱ ቻሉ? በአሳዬ ደርቤ። በባለፈው ጠቅላይ ሚኒስትራችን ከአሜሪካ እንደተመለሱ ባቀረብንላቸው ግብዣ መሰረት ለዘመን መለወጫ ወደ አገራቸው የሚመጡ ዲያስፖራዎችን ሕዝቡ በፍቅር እንዲቀበላቸው ጠይቀው ነበር። ከዚህም ጋር ተያይዞ ባለሆቴሎች ዶላር ለመቀበል ከመሮጥ ይልቅ ምቾት ለመፍጠር መስራት እንዳለባቸው፣ ሕዝቡም ቢሆን በማንኛውም ቦታ ላይ የሚያገኛቸውን ዲያስፖራዎች ወደ ቤቱ ወስዶ ሊንከባከባቸው እንደሚገባ በልመና መልክ ማሳሰባቸው የሚታወስ ነው። ጠቅላያችን እንዳሉትም በምዕራቡ ዓለም የሚኖሩ በርካታ ኢትዮጵያውያን ወደ አገራቸው እየገቡ ነው። ለማስረጃም ያህል የጎረቤቴ የእማማ ተዋቤ ሴት ልጅ የዶክተር አብይን እግር ተከትላ ወደ አገሯ መመለሷን መጥቀስ ይቻላል። ያውም ብቻዋን ሳይሆን ለትዳር የደረሰች ቀበጥ ልጇን አስከትላ። ቀበጧ ልጅ ቫኔላ የምትባል ስትሆን ይኸውም ስሟ በአማርኛ ሲብራራ በጣም እንክብካቤ የምትሻና በውድ ዋጋ የምትሸጥ የቅመማ ቅመም ዘር ማለት ነው። ቀበጧን ለመጀመሪያ ጊዜ ያየዋት ቡና ላፍላልሽ ብላ እሜቴ ወደ ቤታችን ያመጣቻት ቀን ሲሆን የልጅቱ ውበት በሲራጅ ፈጌሳ ሲታዘዝ ከነበረው ኮማንድ ፖስት በላይ እንዳስደነገጠኝ ልደብቃችሁ አልሻም። ወደ ቤታችን ስትመጣ በውብ ገላዋ ላይ ጣል ያደረገችው ረጅም ቲሸርት ብቻ ነበር፣ ያውም መላ ሰውነቷን የሚያሳይ ስስ ቲሸርት። እናም ይሄን ያህል ዘመን ምድር ላይ ስንገላወድ በዚህ ወንፊት ልብስ ውስጥ አይኖቼን አሳልፌ እንዳስተዋልኩት ያለ ጡት በፈጣሪም ሆነ በ surgery ተሰርቶ አላየውም። በዚያ ላይ ትከሻዋ ላይ የተዘናፈለው ጸጉር የዳናይትን human hair ያስንቃል። የጎመራ ከንፈሯንና ሰልካካ ፊቷን ግን ከማንም ጋር ላወዳድረው አልችልም። ቫኔላ ቡናውን ጠጥታ ከቤታችን እንደወጣች ምን አስደነገጠህ ብላ እሜቴ ስትጠይቀኝ የአገራችን የቤተሰብ ሕግ በሚስት ላይ መማገጥን እንጂ በቆንጆ ላይ መደንገጥን የሚከለክል ባለመሆኑ ጥያቄሽን ለመመለስ ፈቃደኛ አይደለሁም በማለት አጀንዳውን በእንጭጭነቱ ቀጨሁት። ከምወደው ጠቅላይ ሚኒስትሬ የተሰጠኝን ትዕዛዝና ከምፈራት ሚስቴ የሚመጣብኝን መዘዝ ለማጣጣም ለቫኔላ የማድርገውን እንክብካቤ ከቤቴ ውጭ ማድረግ ነበረብኝ። እደውልላትና ካፌ ውስጥ፣ ሬስቶራንት ውስጥ፣ ሲኒማ ቤት ውስጥ ይዣት እገባለሁ። ይህንም አድርገው ግን በፍቅር ሳይሆን በመደመር ስሜት መሆኑን መናገር እፈልጋለሁ። ምንም እንኳን የትዳሬ ሁኔታ ከአንድ ቆንጆ ሴት ጋር መጎራረስን ባይፈቅድልኝም የጠቅላይ ሚኒስትሬ ልመና ግን ይህን እንዳደርግ ያስገድደኛል። ስለዚህ በየካፌውና በየሬስቶራንቱ የማወጣው ወጪ ከአቅሜ በላይ የሆነ ቢመጣም ወጪው የአገሬን የውጭ ምንዛሬ ለማሳደግ የሚረዳ በመሆኑ የቁጭት ስሜት አይሰማኝም። ለዚህም ነው የቆጠብኩትን ብር ጨርሼ ከሚቀጥለው ወር ደሞዜ ላይ ግማሹን በመቆንጠር በተንጠልጣይ ሰነድ ሳወጣ ምንም ያልመሰለኝ። ሲቀጥል ደግሞ ለዚች ውብ ኮረዳ እንኳን በሰነድ በገመድ ብንጠለጠልስ። ለቫኔላ የማደርገውን እንክብካቤ ያዩ አንዳንድ የቀን ጅብ ጓደኞቼ እኔ መደመር ያመጣብኝን ኃላፊነት ለመወጣት ስታትር በፍቅር ከመጠቃት ጋር አዛምደው ስሜን ሲያጠፉት ነበር። ይሄም ሆኖ አሉባልታቸው እውነት ቢሆን እንኳን ጣጣውን ያመጣው በማፍቀርና በመደመር መሃል ያለው ሰፊ ተመሳሳይነት እንጂ የኔ ወስላታነት ሊሆን አይችልም። ምክንያቱም ሁለቱም በልክፍታቸው አንዱን ከሌላው ጋር ሲያቻችሉት የአንድነት ስሜትን እንጂ የትዳር ሁኔታን አያጣሉም። ትዳር ስል ምን ትዝ አለኝ መሰላችሁ? የአዲስ አበባ ከንቲባ የሆኑት አቶ ታከለ ኡማ ብሔር የሚለውን ቃል ከመታወቂያ ላይ ሲያጠፉ ትዳር የሚለውን እንዲጽፉ በትዳር ውስጥ የሚኖሩ ጭቁን ሴቶች ንቅናቄ የተሰኘ ድርጅት እየተሟገተ መሆኑን ሰምቻለሁ። ንቅናቄው ከዚህም ባለፈ ዕድሜ የሚለው መጠይቅ የሴቶችን መብት የሚጻረር በመሆኑ ሊሰረዝልኝ ይገባል እያለ ነው አሉ። ስለዚህም እንዲህ ያለውን የአገራችንን አንድነት ባገባና ባላገባ የሚከፋፍል ዝባዝንኬ መታወቂያችን ላይ እንዳይሰፍር እኛ ባለትዳር ወንዶች ተደራጅተን መመከት ይኖርብናል እላለሁ። በዚህ መልክ ማሳሰቢያዬን ገልጬ ወደ ዋናው ሐሳቤ ስመለስ ባለታሪኩ የጠቅላይ ሚኒስትሩን ቃል በማክበር ደሳለች ክትፎ ቤት ውስጥ ከቫኔላ ጋር ተቀምጦና ወደ ሌላ ማንነት ተለውጦ እናገኘዋለን። ታዲያ በዚህ መካከል የቀድሞ ጠቅላይ ሚኒስቴር አቶ መለስ ዜናዊ አንድ ሕፃን ከማዕፀን ሲወጣ የሚበላበት ጥርስ ብቻ ሳይሆን የሚሰራበት እጅና ጭንቅላት ይዞ ይወለዳል በማለት የተናገሩትን በማስታወስ ክትፎ የሚበላ የቆንጆ አፍና ምንም የማይከፍል ቋጣሪ መዳፍ አትኩሮ እያየ እንዲህ የሚል ጥያቄ ያነሳል። ከአሜሪካ የሚመጡት ዲያስፖራዎች ከማዕፀን ከሚወጡት ብላቴናዎች ስለምን ሊያንሱ ቻሉ? ለባለፉት ሳምንታት ያወጣው ወጪ አሰበው፣ ብዙ ነው። ይህም ሆኖ ግን በቁጭት ያንገበገበው ያጠፋው ብር ሳይሆን በምንዛሬ እጥረት ለታመሰች አገሩ ምንም አይነት ዶላር ማስገኘት አለመቻሉ ነው። ስለዚህም ቫኔላ ያመጣችውን ዶላር ምንም ሳታጎድል ይዛ ከመመለሷ በፊት አንድ ነገር ማድረግ እንዳለበት አሰበ። በዚህም መሰረት ከቀበጧ ጋር የጀመረውን ግንኙነት ከክትፎ ቤት አውጥቶ ወደ አልጋ ቤት ማስገባት እንዳለበት አመነ። ይህን ውሳኔ ሲያሳልፍ ግን ቫኔላ ጋር ለማመንዘር ፈልጎ ሳይሆን ዶላሯን ለማስመንዘር በማሰብ መሆኑን በአገራችን ዲያስፖራዎች ስም ምሎ ለአንባቢዎቹ ማሳወቅ ይወዳል። እናም ከመጣለት ደረሰኝ ላይ የክትፎን ዋጋ እያነበበ መቼ ይሆን አብረን የምናድረው አላት። በሚያስበረግግ ድምፅ "What?" አለችው። ቀና ብሎ አያት። አንተ ቅሌታም የሚል አይኗ ተጎልጉሎ ይንከባለላል። ወደ ጉንጩ ለመወርወር የተሰናዳ መዳፍ የቆጮ ቢላዋ ጨብጦ ጠረጴዛው ላይ ይንቀጠቀጣል። እናም ከመጀመሪያው በላይ ድምፁን በማጉላትና ደረሰኙን ወደ እሷ በመግፋት ጥያቄውን እንዲህ ሲል ደገመላት። መቼ ነው አብረን የምንደመረው? አስቀይሷት ሲለያዩ ጠልቷት ነበር። ወደ ቤቱና ወደ ቀልቡ ሲመለስም ከሚቀጥለው ወር ደሞዙ ላይ በተንጠልጣይ ሰነድ ያወጣው ገንዘብ ለግል ትካር ሳይሆን ለመንግስት ተግባር የዋለ ስለሆነ የዶክተር አብይ መንግስት ሰነዱን ሊያወራርድልኝ ይገባል እያለ ነው። አበቃው። በቸር ያሰንብተን።